በቤቴ ይግነን። ከአቅሜ በላይ የሆኑ ነገሮች አሉኝ፣ ምህረት ይግነንልኝ በሉት። ምህረትህን አግንንልኝ በሉት። ስራዬ ላይ፣ ዘመኔ ላይ፣ እድሜ ላይ፣ ስሜ ላይ፣ ህይወቴ ላይ ምህረት ይግነን በሉት። የኔ የሆነ ነገር ሁሉ በገባበት ሁሉ ውበት እንዲኖረው፣ ተቀባይነት እንዲኖረው ባና ኮሳታ ላባራዳ ምህረት ይግነንላችሁ፣ ምህረት ይግነንላችሁ። ምህረትን አግንንልኝ በሉት። ምህረት በህይወቴ ላይ ይግነን። ምህረት ሲገን መካንነት ያበቃል። ምህረት ሲገን ያልተመለሱ ጸሎቶች በእግዚአብሔር ምህረት ይመለሳል። ምህረት ሲገን የተሰበረ ልብ ይጠገናል። የእግዚአብሔር ምህረት በህይወታችሁ ላይ ይግነን። በምትቆሙበት ይግነንላችሁ። ማካታላባይ ሮባሃዲያጋቦስ ሃላብራካታላባ ኢየሱስ ጌታን። ምህረት ሲገንላችሁ ክብር ለኢየሱስ ይሁን። ለዓመታት የጠበቃችሁትን እግዚአብሔር የነገራችሁን ሳታዩ ወደ መቃብር አትሄዱ። እንደ ሲምዖን ታቅፋችሁ ታመሰግናላችሁ። ምህረት ሲገኝላችሁ በሰዓቱ ይጎበኛችኋል። እናንተና የእግዚአብሔር ጉብኝት አትተላለፉ። ምህረት ገነነላችሁ። ምህረት ገነነላችሁ። ምህረት ገነነላችሁ። ምህረት ገነነላችሁ። ምህረት ገነነላችሁ። የእግዚአብሔር ምህረት ገነነላችሁ። ምህረት ገነነላችሁ። ምህረት ገነነላችሁ። የእግዚአብሔር ምህረት፣ የእግዚአብሔር ምህረት፣ የእግዚአብሔር ምህረት፣ የእግዚአብሔር ምህረት፣ የእግዚአብሔር ምህረት፣ የእግዚአብሔር ምህረት፣ የእግዚአብሔር ምህረት። ምህረቱ በቤታችሁ ላይ ይግነን። ምህረቱ በጸሎት ላይ ይግነን። የጸሎት መልስ የሚሰጥ የእግዚአብሔር ምህረት ይግነንላችሁ። ጸልያችሁ ጾማችሁ ባልተመለሱ ጉዳዮቻችሁ በእግዚአብሔር ምህረት መልስ አገኛችሁ። በእግዚአብሔር ምህረት መልስ አገኛችሁ። እራራውልሽ እንዳላት እራራውልሽ አላት። ወድቀሽ ተጥለሽ ነበር፣ ባየውሽ ጊዜ የሚያነሳሽ አልነበረም። እኔ ግን እራራውልሻል። ምህረት ይግነንላችሁ፣ በጎነቱ ይግነንላችሁ። አጃካታላ ባራዲያ የእግዚአብሔር ምህረት በሉ ተናገሩ። ጌታ ሆይ በእኔ ላይ ምህረት ይግነን፣ በህይወቴ ላይ ምህረት ይግነን። ብርቱ አይደለውም። በጣም ጎበዝ የጸሎት ሰውም አይደለውም። በጣም ጎበዝ ሕግን ስርዓትን ጠብቆ የሚጓዝ ሰውም አይደለውም። ብዙ ነገር ለማድረግ ወደ ህይወቴ ስትመጣ ያንተን መንገድ መከተል አቅቶኝ ብዙ በረከት ተላልፎኛል። አሁን ግን ምህረት ይግነንልኝ። ያለፈኝን blessing በምህረት ምህረት ይግነንልኝ፣ ምህረት ይግነንልኝ። ዣካታ ካዳባራዳ ምህረት ይግነን፣ ምህረት ይግነን፣ ምህረት ይግነን፣ ምህረት የእግዚአብሔር ምህረት ይግነንላችሁ። የእግዚአብሔር ምህረት ይግነንላችሁ። ምህረቱን አግንንልኝ በሉት። Father ምህረት ይግነንልኝ። እግዚአብሔር እንደዚህ ይላችኋል፣ ምህረቴ በገነነ ጊዜ፣ ምህረቴ በገነነ ጊዜ ያለ ሕግ ይሰራላችኋል። ከሕግ ውጪ እናንተ ቤት ታምር ይሆናል። ከፕሮግራም ውጪ ታምር ይሆናል። ከእናንተ እምነት ውጪ እግዚአብሔር ይሰራላችኋል። ከእውቀታችሁ ውጪ እግዚአብሔር ይሰራላችኋል። ምህረት ይግነንልን ኢየሱስ። ምህረት mercy ማካታላ ፓራዳ ሬቤኬቴሌ ባራዲ ምህረት ይግነን ለቤተሰቦቼ፣ ምህረት ይግነን በቤቴ ላይ፣ ምህረት ይግነን በስራዬ ላይ፣ ምህረት ይግነን በዚህ ቦታ ለሚቆሙ ሁሉ፣ በዚህ ጉባኤ ላሉ ሁሉ ምህረትን አግንንልን ኢየሱስ። ኦሻታካ እንደዚህ በሉና ጩ አባት ሆይ በሉ ባካችሁ። Come on፣ እጆቻችሁ ብድግ አድርጉ። አባት ሆይ ዛሬ ማታ፣ ዛሬ ማታ ምህረት ይግነንልኝ፣ ምህረት ይግነንልኝ። እግዚአብሔር ሆይ የነካሁት ሁሉ የጀመርኩት ሁሉ ፍጻሜ እንዲያገኝ በሉ ባካችሁ። አብ አባት ሆይ ምህረት በላዬ ላይ ይግነን፣ ምህረት በላዬ ላይ ይግነን። በቤተሰቦቻችሁ ላይ ምህረት ይግነን። በጓዳችሁ ላይ ምህረት ይግነን። በከተማይቱ ላይ ምህረት ይግነን። ጥፋት ይከለከላል ምህረት ሲገን። በጎነት ይበዛል ምህረት ሲገን። ምህረት ይግነንላችሁ። ምህረት ይግነንላችሁ። ምህረት ይግነንልን እግዚአብሔር ሆይ። ምህረት በእሷ ላይ ይግነን። ምህረት በእሱ ላይ ይግነን። ኢየሱስ፣ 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 ክብር ላንተ ይሆን። ከፍ ያለ እልልታ ጭብጨባ። ምህረት ይግነንላችሁ። አረፍ በሉ።
ሃሌሉያ። አንድ ነገር ልበላችሁ። አንዳንድ ጊዜ ምን እንደሚገርመኝ ታውቃላችሁ? ብዙ ጊዜ ሰው፣ ብዙ ክርስቲያን የማያስተውለው ነገር፣ ክብር ለኢየሱስ ይሁን። ሃሌሉያ። ብዙ ጥፋቶች ባሉበት ቦታ፣ ብዙ ኪሳራ ባለበት ቦታ ተሳክቶላችሁ፣ አትርፋችሁ፣ ተከናውናችሁ ከሆነ እጅግ በጣም የእናንተን ስብራት የሚጠብቅ ብዙ መናፍስቶች በምድር ላይ ከሰው ቁጥር፣ ይሄ ከአሸዋ ቁጥር በላይ መናፍስቶች በእናንተ ዙሪያ ተለቀዋል። ምድር ላይ እንዳሸን የተለቀቁ መናፍስቶች አሉ። ግን የሚገርመው በዚህ ውስጥ የተሳካልህ ከሆነ ምህረት ገኖልሃል። ምህረት ይግነንልህ ይባላል። ምክንያቱም አንድ እናንተ ትግል ውስጥ አንድ የተሳሳተ ነገር ሊኖር ይችላል። ምክንያቱም በጸሎቴ ብዛት አደርገዋለሁ እያልክ ነው። እሱን ትምክት አይፈልገውም እግዚአብሔር። ታስታውሳላችሁ፣ ያን ሰው ወደ ላይ ቀና ብሎ ማየት እያፈረ አንድ ኃጢአተኛ፣ አንድ ከዛ በዚህ በኩል አንድ ፈሪሳዊ አለ። ጾም ያለሁ 2 ቀን በሳምንት እንዲህ አስራቴን ሰጣለሁ፣ ታማኝ ነኝ ይላል። በዚህ በኩል አንድ ሰው በኩራት፣ አንዱ ደግሞ ጌታ ሆይ እኔ ኃጢአተኛ ነኝ ማረኝ ይላል። ኢየሱስ ጌታ ነው፣ ራራልኝ ይላል። መጽሐፍ ቅዱስ ምን እንደሚታውቃለች? ከዚህ ይልቅ የጸሎት መልሱ የተመለሰለት የዚህኛው ነው። ይልቁኑ በእግዚአብሔር ፊት ሞገስ አገኘ ይላል። ኧረ አንድ ሰው አሜን። የትኛውም እግዚአብሔር ፊት በብቃታችሁ እንደቆማችሁ በምታስቡበት ሁኔታ ውስጥ ምህረት ይጎድላችኋል ወዳጆቼ። እዛ አካባቢ ላይ ምህረት ካልጠየቃችሁ በዛው መንገድ ነው የምትሰበሩት። ያ እችላለሁ የምትሉት ነገር ይፈትናችኋል። እችላለሁ በምትሉት way ላይ በፍጹም ከአቅማችሁ በላይ ይሆናል። እችላለሁ የምትሉት መንገድ ላይ ሁሉ ነገር ሁሉ ይቆለፋል። ታውትና የዛኔ ጸሎትም አልችልም በሉት። ኢየሱስ ጌታ። ለዚህ ነው መጽሐፍ ቅዱስ እንዴት እንደምጸልዩ አታውቁም የሚለው። አያችሁ፣ ጸሎት በእውቀት በስሌት አይደለም። ለካ ጸሎት በእናንተ ውስጥ እግዚአብሔር የሚቃትተው ነገር እንጂ፣ መንፈስ ቅዱስ በእናንተ ውስጥ የሚጸልየው እንጂ እኛ በርዕስ የምንጸልየው አይደለም። ሃሌሉያ። ቀኝ እጆቻችሁን አንሱና ምህረት ገነነ በሉ። አይ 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 አይ፣ በኢየሱስ ስም የእግዚአብሔር ምህረት ገነነላችሁ። በኢየሱስ ክርስቶስ ስም የእግዚአብሔር ምህረት ገነነላችሁ።